እየሰጠሽ ነው። እሷ ልጄ ተደፍራ ታንቃ ሞታለች፣ ተገላብኛለች ብላ ነው ፍትህ የጠየቀችው። ለጠየቀችው ፍትህ 25 ዓመት እስራት ባለቤትሽ ላይ ተፈረደ። ይሄም በቂ አይደለም ተብሎ ምናልባት ይሄ ፕሮግራም ለተመልካች ካደረስን በኋላ በጣም ብዙ movement ኦች ተነስተው በማህበራዊ ሚዲያውም በጣም ብዙ ሰዎች ይሄን ታሪክ ሰምተው ተቀባብለውት አሁን ተጨማሪ ፍትህ እየተጠየቀ ነው ያለው በዚህኛው side። አንቺ ደግሞ መተሽ አይ የኔ ባለቤት ይሄን ነገር አላደረገም። አሁን አንቺ ከማስረጃውም እነዛ ሁሉ እዚህ ምርመራ ውስጥ የተካተቱ እዚህ ምርመራ ውስጥ የነበሩ እነዛ ሁሉ የህግ አካላት፣ እነዛ ሁሉ የፖሊስ የምርመራ ቡድን፣ ፍርድ ቤት፣ ይሄ ሁሉ ስህተት ነው እያልሽኝ ነው ያለሽው።
አዎ፣ ምክንያቱም ስህተት ነው ያልኩህ አሁንም ቢሆን በተጽዕኖ ነው ባለቤቴ የተፈረደበት። ምክንያቱም ያለው ነገር በጣም እንትን ነበረ፣ እለቅሶም ጫጫታም ብዙ ነገር ዋይታ ነበረ። ልጄ በአሰቃቂ ነው የሞተችው እያለች ማለት ነው። አሁንም በተጽዕኖ ነው። ትክክለኛው መረጃ አሁንም ቢሆን ይታይልኝና እንትን አስገድዶ ደፍሮ ትክክለኛ የእውነት እርግጠኛ አስገድዶ ደፍሮ ከሆነ ለምን ከዚህ በላይ የማይፈረድበት? ስቅላትም ምንም ይፈረድበት ብለዋል። እዛ ላይ አሁን social media ላይ የተለቀቀውን እያየ ማለት ነው ሰው ቢልም ምንም ነገር እንትን አይልም። እውነት ነው ቢሉም እንደዛ እውነት ነው። ምክንያቱም ከተናገረችው አነጋገር አንጻር እውነት ነው የሚመስለው። ልጅቱ ግን አልተተለተለችም፣ አልታረደችም፣ አልተደፈረችም።
እንኳን በጎረቤቶቻቸው እንኳን በቅርብ ዘመዶቻቸው ይሄ ባክስት ባጎት በሚባለው ይቅርና በአባቶቻቸው የተደፈሩ ህጻናት እንዳሉ ማስረጃዎች ያመለክታሉ። በሀገራችን ላይ በተለያዩ ቦታዎች ላይ ማለት ነው። እኔ አሁን እድል ልስጥሽ፣ ለእኔ አስረጅኝ። እኔ እንኳን አልገባኝም። የፖሊስ ማስረጃ፣ የሕክምና ማስረጃ ተሰብስቦ ባለቤትሽ ጥፋተኛ ነው ተብሎ 25 ዓመት ተፈረደበት። አንቺ ደግሞ አይ እኔም ፍትህ እፈልጋለሁ፣ ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ፣ ወድቃ ነው የሞተችውና ታንቃ ተደፍራ ነው የሞተችው መሃል በጣም ብዙ ልዩነት አለ እኮ።
አለ
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
እያስረዳው ይመስለኛል። አሁንም ቢሆን ማለት ነው የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ህግ ይዞታልኝ። አሁን ለማንኛውም በተነሳው የ social media በተለቀቀው ነገር መልስ ልሰጥ ነው የመጣሁ እኔ ማለት ነው። ስለዚህ መልስ የምሰጠው ትክክለኛው ነገር በቃ ያለው የሕክምና መረጃ የፖሊስም ሆነ የምን በቃ መረጃው ታይቶ
እሱ መረጃ ታይቶ እኮ ነው ፍርድ የተሰጠው።
እሺ ፍርድ ተሰጥቶታል ብለኸኛል። አዎ ፍርዱ ትክክል አይደለም። እኔ ደግሞ ማለት ነው ፍርዱ ትክክል አይደለም ይታይልኝ እያልኩ
ማስረጃዎቹ ግን አሁን ያልሽኝ፣ አሁን ለምሳሌ ማስረጃዎቹ ይታያል ያልሽኝ፣ ማስረጃዎቹንማ የአሜን የፈለገ ህይወት
በአሜኑ አሁን የተፈረደ በአሜኑ ነው። ምክንያቱም በአሜኑ ውጤት ነው ቀርቧል።
የፈለገ ህይወቱም ቀርቧል።
አዎ ግን በቃ የግድ ተገዳ ተደፍራለች በሚለው የአሜን የስህተት ምንም በቀረበው እንትን ቀጥታ እንትን ተሰጥቷታል፣ ፍርድ ተሰጥቷታል።
ከዚህ በፊት ጎረቤታችሁ የሞተች ህፃን ነበረች?
ምንም አይነት የሞተች የለችም። ምንም አይነት ማለት ነው። አሁን እዛ ላይ ገለጻ እንዳደረገችውም እሷ ከዚህ በፊት ተደፍራ ሞታለች ምናምን ብላለች። ጭራሽ ከሰፈራችን ህፃን ልጅም አልሞተም። ምንም አይነት ነገር የለም። እንደውም ተቀርቦ እዛ የህግ ባለሙያዎች ማለት ነው ከሰፈር መጥተው ያለውን ነገር የሰፈሩንን የአካባቢውን ነገር ሁሉ ጠይቀው መረጃውንን ቢይዙልኝ ደስ ይለኛል። አሁንም ቢሆን ማለት ነው ካለው ነገር ሁሉ ከተነገረው አሁን ከዚህ በፊትም ታንቃም ተደፍራ ሞታለች ካለችው ነገር ሁሉ ጭራሽ ስህተት እንደሆነ ከሰፈሩ ምንም ህፃን ሞቶ አያውቅም።
አንዲት የ7 ዓመት ህፃን ገመድ ጅዋጅዌ ለመስራት አሁን አንቺ እንደምትይኝ እንደዚህ በቆመ ብረት ላይ በቆመ እንጨት ላይ ጅዋጅዌ ለመስራት በጣም ጉልበት ያስፈልጋል አይደለም? ለማሰር
አዎ ውሃ ልኩ ላይ ነው ቁማ እናስራው ያለው የሚመስለው።
ጉልበት ያስፈልጋል። እቺ ህፃን ህፃን ሄቨን ደግሞ ይኸው እቺ ናት ህፃን ሄቨን ማለት አይደል? ያየሻት ነው፣ የምታውቂያት ናት። ያ ጉልበት የላትም። ያን አስሮ እዛ ጋ የሚያቆም ጉልበት እንደሌላት ይታወቃል። እድሜዋም አካላዊ እንትኗም ያሳያል። ያን እንዴት ያንን ልትገምች ይቻልሽ አንቺ?
እዛ ፖሊሱ ባሳየኝ መረጃ ነው።
የትኛው ፖሊስ ነው ይሄንን ነገር ያሳየሽ?
እዛ ምርመራ የወሰደው ሰፈር ላይ መጥቶ ህፃኖች የስምንተኛ ጣቢያ ፖሊስ እንትን ማለት ነው።
ማን ነው?
ሰፈር ላይ የመረመረው ከቀብር መልስ ስንሄድ ያስረዳን ይሄ አለ። በዚህ መሰረት እናንተም ተረጋጉ፣ አዘንተኞችን ማረጋጉ፣ ያለውን ነገር እውነታው እስኪገለጽ ድረስ እናንተ እሱም እዛ በማረፊያው ይቆያልኝ።
በምን ምክንያት አበቄለሽ አንቺ እንደምትይ እንግዲህ ህፃኗ ወድቃ ከሆነ የሞተችው ተደፍራብኝ ነው ብላ ልትል ቻለች?
አሜኖች በነገሯት ነገር ነው። አሜኖች ናቸው እንደዛ።
አሜኖችና እናንተ ምን ያገናኛችኋል? አሜኖችና ያንቺ ባለቤት ምን ያገናኛችኋል?
እኔ አላቅም። ያንማ እኔ እንግዲህ ራሱ እግዚአብሔር የፈጠራቸው ፈጣሪ ይመርምራቸው እንጂ እኔ አላውቅም። ያንን መጀመሪያ እንደዛ ብለው ተናገሩ አሜኖች፣ መረጃም እንደዛ ብለው ጻፉ። ከጻፉ የተጻፈም ደግሞ